ተመልሰን መጥተናል ተመልካቾቻችን። በቀጥታ የምናልፈው ደግሞ በልዩ ልዩ ስፖርታዊ ጥንቅሮቻችን በተለይም ከድሬዳዋ አሸዋማ ሜዳዎች ተነስቶ በሻሸመኔ ወጣቶች ውድድር ላይ ተመለከቱት። ከዛ ባለፈም እንግዲህ በእግር ኳስ ሕይወቱ በፕሮፌሽናልነት ወደ አውሮፓም እንደዚሁ ያመራበት ሂደት ነበር። ዳግም ተመልሶ ከመከላከያ ጋር ኢትዮጵያ ንግድ ባንክ፣ ከዛ ደግሞ ወደ ቅዱስ ጊዮርጊስ ቤት መጥቶ በታሪኩ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግ የዓመቱ ምርጥ ተጫዋችነትና ኮከብ ተጫዋች ተብሎ ተመርጧል። በብሔራዊ ቡድኑም ግልጋሎት በተለያዩ አሰልጣኞች ስር ከዮሐንስ ሳህሌ እስከ አሁን ድረስ፣ በተለይ ደግሞ በቅርብ ጊዜ እስከነበሩት እስከ ውበቱ አባተ ድረስ፣ እንዲሁ ደግሞ ዳንኤልን መጨመር ትችላለህ። በተጫዋችነት አገልግሏል። ፕሪሚየር ሊጉ ሲጀመር ጉዳት ነበር። የፕሪሚየር ሊጉ የመጀመሪያ ደቂቃዎቹን ግን ባለፈው ከባህር ዳር ከነማ ጋር በነበረው ጨዋታ ተመልክተናል። የቢኒያም በላይ የእግር ኳስ ሕይወት ምን ይመስላል? ባልደረባችን ነቢል መሐመድ በተለይም እንግዲህ ከቢኒያም በላይ ጋር ቆይታ አድርጓል። በብዙ ባይሆንም በትንሹ የቢኒያም በላይ እግር ኳስ ሕይወት ይህን ይመስላል።
ሙከራ ጊዜያቶች ላይ ጥሩ የሚባል ጊዜ ነበር ያሳለፍኩት። Friendly game ኦች ነበሩ፣ እነዛ ላይ score አደርግ ነበረና ያንን ነገር የተመለከተው የአልቤኒያው ስኬንደርቤውና ኤፍሲ ኩኬዜ ክለብ ጥሪ አደረጉልኝ። ጋር በመሆን እንደ ተቀላቀልኩ City Cup ነበረና City Cup ጥሩ ሆኖ ነው ያለፈው በመከላከያ መለያና ቅዱስ ጊዮርጊስንም beat አርግተን ነበር ለዋንጫ የደረስነውና ጥሩ ግስጋሴ ነበር ያደረግነው። እና ደግሞ ያው ኮከብ ጎል አግቢ ሆኜ ነበር የጨረስኩትኝ የ City Cup ኡን። ስለዛ ገና በመከላከያ መለያ ገና ስቀላቀል ቡድኑን ለእኔ አጀማመሬ መልካም ሆኖ ነበር ያገኘሁትና በጣም አሪፍ ጊዜ ነበር ብዬ ነው ማስብ። መከላከያ ቀላል ነበር ብዬ አላስብም። የተወሰኑት ጊዜያት ውጤት ማጣት የተቸገርንበት ጊዜ ነበረ። ከተወሰኑ ጨዋታዎች ደግሞ በኋላ ደግሞ ለደረጃ የሚያሰብንበት ጊዜ ነበረና በጣም nice ጊዜ ነበር ብዬ ነው የማስበው። በመከላከያ የነበሩት አመራሮች፣ አሰልጣኝ ዮሐንስ ሳህሌ፣ ምክትሉ ዮርዳኖስ አባይ፣ እንዲሁም በለጠ የበረኛ አሰልጣኝ፣ እንዲሁም ደግሞ የቡድን አጋሮች ተጫዋቾች በጣም መልካም የነበረ ጊዜ ነው አብሬያቸው ማሳለፍ የቻልኩት። ወደ national team ም ደግሞ back ማድረግ የቻልኩበት ጊዜን ነበር ያሳለፍኩትኝና በጣም በጣም ምርጥ ጊዜ ነበር ብዬ ነው።
ደስታ። ሲስ ባንክ ላይ ያለች ጸጋዬ ገብረ ማርያም፣ አሁን አሰልጣኝ ዘሪሁን ሸንገታ፣ እነዚህን ሁሉ አሰልጣኞች በላይ ላይ ያለፉ አሰልጣኞች ናቸውና እነሱን ማመስገን ፈልጋለሁ። እንደዚሁም ደግሞ በተጫወትኩበት ጀርሲ ሁሉ አብረውኝ የነበሩ የቡድን አጋሮቼን ዛሬ እኔ እዚህ ላለሁበት ደረጃ የእነሱ ትልቅ ውለታ አለና እኔ ዛሬ የምሰራው ነገር ሁሉ ያለነሱ እርዳታ ባዶ ነው። ስለዚህ እነሱን ሁሉንም ተጫዋቾች በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ ማለት እፈልጋለሁ።
Nafasi kwa Henok, jaza vipasi ile nafasi.